ዓለምን ያስደነገጠው ፑቲን በዩክሬን የለቀቁት አውዳሚው የሮቦት ውሻ። በዛሬው ዝግጅታችንን ዓለምን አስደንግጦ ኔቶን ያንቀጠቀጠው ፑቲን በዩክሬን የለቀቁት አውዳሚው ሮቦት ውሻን የምናስቃኛችሁ ይሆናል። በቆይታችንም ይህ ጥቁር ጥላሸት የመሰለ መልክ ያለው መላው ኔቶን ያሸበረው አስደማሚ የሮቦት ውሻ ምን እንደሚባል፣ እንዴትና በምን ሁኔታ ሆኖ ኢላማውን መምታትና ማጥቃት እንደሚችል፣ መሳሪያው እስካሁን ከተሰሩት አውዳሚ መሳሪያዎች በምን እንደሚለይ፣ አስደናቂ ፍጥነቱንና የማጥቃት ብቃቱን፣ ሮቦት ውሻው ምን አደገኛ እጅግ ዘመናዊ መሳሪያዎችን እንደሚታጠቅ ጨምሮ እንደ ጀቶች፣ ታንኮች፣ ሚሳኤሎችን፣ ሄሊኮፕተሮችን እና የተለያዩ ከባባድ የጦር መሳሪያዎችን በአንዴ ማጋየት የሚችል ብቃት ያለውን አደገኛ የፑቲን ሮቦት ውሻ የተለያዩ አስደንጋጭና የማይታመኑ መረጃዎችን የምንነግራችሁ ይሆናል። ውድ የተከበራችሁ የሁሉ ዴይሊ ቤተሰቦቻችን እስከ ፕሮግራማችን ፍጻሜ አብራችሁን ትቆዩ ዘንድ የአክብሮት ግብዣችን ነው እያልን፣ በቅድሚያም ለቻናላችን አዲስ ከሆናችሁ ቻናላችንን subscribe፣ ቪዲዮንም like በማድረግ ቤተሰቡን ይቀላቀሉ እያልን ወደ መረጃው እናሳልፋችሁ። ሩሲያ የዓለማችን ቁጥር አንድ የተለያዩ አዳዲስና ለሰው ልጅ ፈታኝ የሆኑ እጅግ ዘመናዊ የጦር መሳሪያዎችን ይዛ ቀን በቀን ማለት ይቻላል ብቅ እያለች ትገኛለች። ማለትም ሩሲያ በጦር መሳሪያ ቴክኖሎጂ በሚገርም ፍጥነትና ብቃት እየተተኮሰች አለች። በዚህም ማንኛውም ሀያል ሀገር ጫፏን እንኳን መያዝ አልቻሉም። ይህ መሆኑ ደግሞ በተለይ ለዩክሬንና ለምዕራባውያን ሀገራት ተስፋ አስቆራጭና ከሩሲያ ጋር መዋጋት መቃብራቸውን በራሳቸው እጅ እንደመቆፈር ሆኖባቸዋል። እንደሚታወቀው ሩሲያና ምዕራባውያን ዘመናትን የተሻገረ ስር የሰደደ ጠላትነት በመካከላቸው አለ። በዚህም ምዕራቡ ዓለም ለሩሲያ የነበራቸውን ንቀትም ለከት ያጣ በመሆኑ ሩሲያ ሉዓላዊነቷንና ሕዝቦቿን ለመጠበቅ ዓለምን የሚያስደምሙ የወታደራዊ ኤክስፐርቶችን ቀልብ የሚስቡ፣ ጠላቶቿን ደግሞ ውሃ ውስጥ የገባች አይጥ የሚያደርጉ አስደማሚ ከዘመኑ ጋር አብሮ የሚመዝንም አዳዲስ የጦር መሳሪያዎችን መስራቷም ዛሬም ድረስ ቀጥላለች። በዓለማችን ሕዝብ ቁጥር ምጣኔ አንጻር ሲታይ ብዙ ወታደር ያላት ሩሲያ ናት። እንደ ዓለም ባንክ የዓለማችን የእግረኛ ሰራዊት በብዛትና በጥራት በማደራጀት ሩሲያ የሚደርሳት የለም። ሩሲያ 1.5 ሚሊዮን ኮማንዶዎች፣ 500 ሺህ ተጠባባቂ ጦር ገንብታለች። ይህ ደግሞ የዓለማችን አደገኛው የእግረኛ ሰራዊት ነው። ነገር ግን ከጠላቶቿ ቁጥር አንጻር 180 ሚሊዮን የሩሲያ ሕዝብ ወታደር ቢሆን እንኳን የደህንነት ስጋቷን አይቀርፈውም። ሩሲያ በቀደምት ማንነቷ የሶቪየት ሶሻሊስት ሪፐብሊክ ህብረት ከዚህ ቀደም ባደረገቻቸው የዓለም ጦርነት 27 ሚሊዮን ዜጎቿ ሞተውባታል። በቅርብ ጊዜ በጦርነት ላይ የተደረገው ጥናቶች እንደሚያመለክተው ከሆነ ምዕራባውያን የሚያነሱት ጦርነት የሰው ልጅ ብዛትን ለመቀነስ የሚደረግ ተግባር መሆኑ ይገለጻል። በዚህም ፑቲን በአንድ ወቅት ምዕራባውያን አንድ ትልቅ ፕሮጀክት እንዳላቸውም ይናገሩ ነበር። ይህንን እኩይ ዓላማቸውም ለማሳካት ብዙ ርቀት እንደሚሄዱና የተለያዩ ዝግጅቶችን ሲያደርጉ መቆየታቸውን ገልጸዋል። ይሁን እንጂ ይህ እቅዳቸው ሩሲያ እያለች የሚሳካ አይደለም። ሩሲያ እቅዳቸው እንዳይሳካ እግር በእግር እየተከታተለች ወጥራ ይዛቸዋለች። ለዚህም ይመስላል ሩሲያ በየቀኑ አዳዲስ ዘመናዊ የጦር መሳሪያዎችን ይዛ ብቅ እያለች የምትገኘው። በመሆኑም ታዲያ ዛሬ ዝግጅታችን ወደ እናንተ ለማድረስ የወደድነው ምዕራባውያንን ድንጋጤ ውስጥ የከተተው ዓለምን ጉድ እያለለት ያለውን ወደ ዩክሬን የተላከ አንድ አስደማሚ የሮቦት ውሻን የምናስቃኛችሁ ይሆናል። እስከ ፕሮግራማችን ፍጻሜ ይከታተሉን። የዩክሬንን ዱካ እንደ ጥላ የሚከታተለው ይህ የፑቲን ጥቁር ውሻ ጥላሸት መሳይ ውሻ ዓለምን አሳስቧል። በዚህ ምድር ላይ ታላላቅ ሀገራት እጅግ ብዙ ሕዝብ እየመሩ ቅንጣት ያህል እንኳን ፍርሃት የማያውቁት መሪ ቢኖሩ ፑቲን ብቻ ናቸው። ፑቲን ሀገራቸውን ከጠላቶቻቸው ለመጠበቅ ሲሉ የትኛቸውንም አይነት የጭካኔ እርምጃ ሲወስዱ መላው ምዕራባውያንን ያንቀጠቀጡ አደገኛ መሪ ናቸው። የመሪነት መስፈሪያቸው፣ የጀግንነት መለኪያው ፑቲን አሁን በዙሪያቸው እያንዣበቡ ያሉ እነ ዩክሬንና ኔቶን ጭንቅ ውስጥ የከተተ የጦር መሳሪያን ይፋ አድርገው ወደ ዩክሬን ለቀውታል። ታዲያም ይህ አውዳሚ መሳሪያ መሳሪያ ብቻ አይደለም፣ ተዋጊም ውሻ ደግሞም ተኳሽም ነው። ይህ አደገኛ መሳሪያ M81 የሚባል ሲሆን መሳሪያው ሮቦት ነው። ይህ አስደማሚ መሳሪያ ጥቁር ጥለሸት የሚመስል መልክ ያለው ሲሆን ልክ እንደ ውሻ በአራት እግሩ የሚራመድ በመጠኑም ቢሆን ግዙፍ ያልሆነ ነው። ሮቦቱም በጀርባው መሳሪያ ይተኩሳል። የቅኝት ስራም የሚሰራ ሲሆን ደግሞ ኢላማውን ጠንቅቆ ተከታትሎ የሚመታ ነው። በተጨማሪም በጦርነት ጊዜ መሳሪያዎችን ያጓጉዛል። እንዲሁም በአደጋ ጊዜም የ emergency አገልግሎቶችን ይሰጣል። በመሆኑም ታዲያ በዚህ ሮቦት ስራ ውስጥ የቻይና ሳይንቲስቶች እንዳሉበት ስለ ሮቦቱ የወጡ አንዳንድ መሳሪያዎች በፊት ለፊት የተገጠሙለት ሁለት አይኑን በመጠቀም ሊያደናቅፈው የሚችሉ ነገሮችን ለይቶ ማለፍ የሚችል እጅግ አስደማሚ የጦር መሳሪያ ነው። አይሆንም እንጂ ድንገት አደጋ ውስጥ እንደገባ ቢሰማው መሬት ላይ እግሮቹን አጣጥፎ በመተኛት መደበቅም ይችላል። ይህ በጀርባው ያለውን የታሰረውን መሳሪያ ማስወንጨፍ ይችላል። በዚህም ታዲያ አሁን ላይ ይህ የሮቦት ውሻ ዩክሬን እንዳልነበረች በማድረግ ላይ የሚገኝም ነው። በዚህ የሮቦት ውሻ ምክንያት ብቻም በርካታ መሰረተ ልማቶችና በርካታ ኢላማዎች ተመተዋል። በመሆኑም ይህ ሮቦት ባመጣው አስደናቂ ለውጥ ፑቲን በእጅጉ የተደሰቱ ሲሆን ነገር ግን ለኔቶ አባል ሀገራትና ለዩክሬን ራስ ምታት ከሆነ ዋል አደር ብሏል። ሮቦቱ በዝናብ፣ በፀሐይና በበረሃ እንዲሁም በቁልቁለትና ዳገት ላይ እንዳሻው እየበረረ መንቀሳቀስ የሚችል እጅግ ተመራጭና ልዩ አድርጎታል። ይህ መሳሪያ ቤት ውስጥ ቁጭ ብለው በ remote control መከታተል የሚቻል ሲሆን ሩሲያ ይህንን መሳሪያ ይፋ በተደረገበት ወቅት መችና ከማን ጋር ሲዋጋ እንደምትጠቀመው እኔ አውቃለሁ ብላ የነበረ ሲሆን አሁን ላይ ነገሩ እየከረረ በመምጣቱ ውሻዎቹ በብዛት ወደ ዩክሬን ለቀዋለች የሚል ወሬ አለ። በመሆኑም እነዚህ ሮቦቶች በ system የታሰሩ በመሆናቸው አንዱ ወደፊት አንደኛው ወደኋላ የማይሉ ሲሆን ማንኛቸውንም ኢላማ ውስጥ የገባን የጦር መሳሪያና ወታደር ተኩሰው ሊገሉና ሊያጠቁ የሚችሉ ናቸው። ይህ አደገኛ የውሻ ሮቦት በጀርባው ተሸክሞ ያለው የመድፍ ሮኬት በርካታ ወታደሮችን ተጋግዘው የሚሸከሙ ሲሆን ሮቦቱ ጸረ ሚሳኤል ብቻ ሆኖ የሚያስወነጭፍ ነው። በመሆኑም ታዲያ እኚህ ሮቦቶች ሩሲያ መስራቷ በዩክሬንና በኔቶ አባላት ሀገራት እንዳትደፈርና እንድትፈራ እያደረጋት ይገኛል። ሩሲያ ሳትፈልግም ሆነ ፈልጋ ጦረኛ ሆናለች። ራሷን ለማስከበር እንደ ሰው የሚያስቡ ተዋጊ ሮቦቶችንም እየፈጠረች ትገኛለች። በነገራችን ላይ ሩሲያ እንደሰራችው አይነት ሮቦት በሌሎች ሀገሮች ላይ ባይጠቀሙትም ተመሳሳይ ሮቦቶች ግን መስራት ተችሏል። ቻይናም chip ን በመጠቀም ሮቦቷን ማዘዝ የምትችልበት ሲሆን አሜሪካም ከዚሁ ከሩሲያ M81 ጋር የሚመሳሰል ሮቦት ብትሰራም ነገር ግን ከዚያ ከሩሲያ ሮቦት የሚበልጥ አይደለም። ይህ የሩሲያ M81 ገና ሲያዩት እጅግ ፈጣን ወታደር ነው የሚመስለው። ተኝቶ ላየው ሰው ጥቁር ድመት ወይም የሆነ ነገር ለመያዝ ኢላማ አድርጎ የሚጠብቅ ውሻ እንጂ ነፍስ ያለው ሮቦት አይመስልም። M81 ተራ ወታደሮችን ተኩሶ መጣል የሚችል የታጠቀችው መሳሪያ አይነቶችና ምንነት በደንብ የሚያውቅና መሳሪያዎቹን እንዴትና በምን ሁኔታ መጠቀም እንደሚቻል ጠንቅቆም የማወቅ ችሎታ አለው። ያዘለው ሮኬት ሄሊኮፕተሮችን፣ መድፎችን፣ ታንኮችን እንዲሁም የተለያዩ ትላልቅ አደገኛ የተባሉ የጦር መሳሪያዎችን በቀላሉ ማጥቃት የሚችልም መሆኑ ተነግሯል። ሮቦቱ ለረዥም ጊዜ የሆነ ድብቅ ቦታ ተደብቆ እይታው ሳይገባ ማንኛውም የጠላት ኢላማን ማጥቃት የሚችል መሆኑ የተመሰከረለት ነው። ሩሲያ ከዚህም በተጨማሪ በሰማይና እየሄዱ መዋጋት የሚችሉ በርካታ ሮቦቶችን በማዘጋጀት ላይ መሆኗም አስታውቃለች። እኚህ በሰማይ ላይ እየበረሩ የሚዋጉት የተለያዩ በባህር ውስጥ የሚወነጨፉ የሚፋለሙ ሮኬት እየሰራች መሆኑም እየተነገረ ይገኛል። በእርግጥም ቻይና እንደዚህ አይነት አራት እግር ያላቸው በርካታ ሮቦቶችን በመስራት ላይ ትገኛለች። በዚህም ምናልባት ወደፊት ወታደሮች ሳይሆኑ ሮቦቶች ብቻ የሚዋጉበት ጦርነት እንደሚመጣም ዓለም አቀፍ ኤክስፐርቶች ያስረዳሉ። ነገር ግን የሚሆነው ለሰው ልጅ የሚጨነቁ ከሆነ ብቻ ነው። ሆኖም ግን ብዙዎቹ እንደሚያምኑት በዓለማችን ላይ የሚፈጠሩት ጦርነቶች ዋና ዓላማቸው የሰው ልጅን ቁጥር ለመቀነስ የታሰበ ነው ሲሉ ይናገራሉ። ውድ የቻናላችን ተከታታዮች፣ በዛሬው ዝግጅታችን ባደረስናችሁ መረጃ እንደተደሰታችሁበት ደግሞም ጠቃሚው ነገር እንዳገኛችሁበት ተስፋ እናደርጋለን። ውድ ቤተሰቦቻችን፣ የዛሬውን በዚያ በቃን። በቀጣይ ለእናንተ የሚያስገርሙ፣ የሚያዝናኑና የሚያስተምሩ እንዲሁም ለእናንተ ይጠቅማሉ ብለን የምናስባቸው መረጃዎች ይዘንላችሁ እንቀርባለን።
ቪዲዮን like፣ ቻናሉን ደግሞ subscribe በማድረግ የደወል ምልክቷን መጫኑን እንዳይረሱ። በሌላ ቪዲዮ እስከምንገናኝ ድረስ ሰላም ሁኑ።